ትግራይ ክልል ውስጥ እየተካሄደ ያለው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተነገረ ሲሆን የመከላከያ ሰራዊቱ ከተሞችን እየተቆጣጠረ መሆኑን ፌዴራሉ መንግስት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳያካሂድ ሽሬን፣ አላማጣንና የኮረም ከተሞችን መቆጣጠር ችሏል ብሏል። ህወሓትም ወራሪ ሲል የጠራቸው ኃይሎች ሽሬ ከተማን ጨምሮ አንዳንድ አካባቢዎችን ተቆጣጥረዋል ሲል ገልጿል። በትግራይ ክልል መገናኛ ብዙኃን የተላለፈው ይህ የህወሓት መግለጫ ጠላቶቻችን እስካሁን በደረሱበት አካባቢ ባካሄዷቸው የመድፍ ድብደባዎች በርካታ ሰላማዊ ዜጎች ለሞትና ለጉዳት ሲዳረጉ በመቶ ሺዎች የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል ሲልም አመልክቷል። የክልሉ ህዝብ የህልውና ፈተና ገጥሞታል ያለው ህወሓት ወሳኝ ባለው በዚህ ምዕራፍ የክተት ጥሪም አቅርቧል። ጦርነቱ ዳግም ካገረሸ በኋላ ህወሓት በተደጋጋሚ የክተት ጥሪ ሲያደርግ መቆየቱም ይታወቃል። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ሰላማዊ ሰዎችን ሆን ተብሎ ኢላማ በማድረግ ጥቃት እየተፈጸመ ነው በሚል የሚወጡ ሪፖርቶች እንዲሁም በትግራይ ጦርነቱ መባባሱ አሳስቦኛል ብሏል። የቢሮው ቃል አቀባይ ራቫኒ ሻምዳሳኒ ዛሬ ጄኔቫ ላይ ለጋዜጠኞች በሰጡት መግለጫ ትግራይ ክልል ውስጥ የኢትዮጵያ ኃይሎች የፈጸሟቸው አንዳንድ የአየር ድብደባዎች ልዩነት ያላደረጉ ነበሩ ማለታቸውን ሮይተርስ ዘግቧል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ ደግሞ ትግራይ ውስጥ የሚካሄደው የአየር ጥቃት ግጭቱ በሰላማዊ ሰዎች ላይ እያደረሰ ያለውን አስከፊ ጉዳት እያባባሰው ነው ማለታቸው በዘገባው ተጠቅሷል። የኢትዮጵያ ጦር በሲቪሎች ላይ ጥቃት ይፈጽማል በሚል የሚቀርቡበትን ውንጀላዎች በተደጋጋሚ ያጣጣለው የኢትዮጵያ መንግስት በበኩሉ የመከላከያ ሰራዊት በከተሞች ጦርነት እንዳያደርግ ተከልክሏል ባለው ጥብቅ ዲሲፕሊን ምክንያት በሲቪሎች ላይ ጉዳት እንዳያደርስ አድርጓል ሲልም ገልጿል። ይህም የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርት ያመከነ ነው ብሏል መንግስት በመግለጫው። በተያያዘ ዜና ጦርነቱ እንዲቆም፣ የሰብአዊ እርዳታ አቅርቦት እንዲቀጥልና የሰላም ንግግር እንዲጀመር ከዓለም አቀፉ ማህበረሰብ የሚወጡ ግፊቶች ቀጥለዋል። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ምክትል ቃል አቀባይ ቪዳንት ፓቴል ትናንት መግለጫ ሲሰጡ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በጋራ የሚያካሂዱትን ወታደራዊ ጥቃት በአስቸኳይ እንዲያቆሙ እንዲሁም ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣ ህወሓትም ተጨማሪ የትንኮሳ አድራጎቶችን እንዲያቆም እንጠይቃለን ብለዋል። ቃል አቀባዩ አክለውም ሰላማዊ ዜጎችን ማክበርና መጠበቅ የሚመለከታቸው አካላት ሁሉ ግዴታ እንደሆነ አሳስበው ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ እንዲደርስ ሁሉም ወገኖች ምቹ ሁኔታ እንዲፈጥሩም ጠይቀዋል። በሌላ በኩል የሰሜን ኢትዮጵያውን ጦርነት በማስመልከት ትናንት ጥቅምት 7 ለጋዜጠኞች መግለጫ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ ግጭትና ውድመቱ አሳሳቢ ደረጃ ላይ ደርሷል ብለዋል። ግጭቱ በአስቸኳይ እንዲቆምና ተፋላሚዎች በአፍሪካ ህብረት የሚመራውን የሰላም ንግግር እንዲጀምሩም አሳስበዋል። በኢትዮጵያ ህዝብ ላይ እየሆነ ያለው መዓት ሲሉ የጠሩት ሁኔታ ፈጥኖ እንዲያበቃ ለማስቻል የመንግስታቱ ድርጅት አህጉራዊውን ህብረት በሚቻለው ሁሉ ለማገዝ ዝግጁ መሆኑንም ዋና ጸሐፊው አስታውቀዋል። በመንግስታቱ ድርጅት የኢትዮጵያ ቋሚ ተጠሪ አምባሳደር ታዬ አጽቀሥላሴ ለድርጅቱ ዋና ጸሐፊ በትዊተር ገጻቸው ላይ በሰጡት ምላሽ የዋና ጸሐፊውን መግለጫ ያልተገባ ብለውታል። ከመጠን በላይ የተጋነኑ ያሏቸውን የጉተሬሽ ንግግሮች አንዳቸውም እውነታውን አያንጸባርቁም ያሉት አምባሳደር ታዬ የዋና ጸሐፊው ንግግር በአፍሪካ ህብረት የሚመራውን የሰላም ጥረትና የተባበሩት መንግስታት ድርጅት አዎንታዊና ገንቢ ሚና የመጫወት አቅምን ያዳክማሉ ሲሉ ተችተዋል። የአገሪቱ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ደግሞ አንዳንዶች ተባብሷል እያሉ ቀለም የሚቀቡት ግጭት በተቃራኒው አሁን እያበቃ ነው ብለዋል። ወደ ሌሎች ክልሎች ሲስፋፋ ግጭቱ እየተባባሰ ነበር፣ አሁን ግን እየቀነሰና እያበቃ ነው ሲሉም አክለዋል አምባሳደር ሬድዋን። በአፍሪካ ህብረት ለሚመራው የሰላም ንግግር ግን ህብረቱ ቀኑን እስኪያሳውቅ እየጠበቅን ነን ብለዋል ዛሬ ባወጡት ትዊታቸው። በሌላ በኩል ግጭቱ በአስቸኳይ እንዲቆምና እርዳታ ወደ ትግራይ ክልል ያለምንም መከልከል እንዲገባ እየቀረቡ ያሉ ጥሪዎች ተግባራዊ እንዲሆኑ ህወሓት መጠየቁን ቀጥሏል። በተለያዩ የዓለም አቀፍ አካላት የቀረበውን የተኩስ አቁም ጥሪ እንደሚቀበል ትናንት በድጋሚ ያሳወቀው ህወሓት ዛሬ ባወጣው መግለጫም ግጭት በአስቸኳይ እንዲቆምና የሰብአዊ እርዳታ ያለምንም መደናቀፍ ወደ ትግራይ ክልል እንዲገባ ዓለም አቀፉ ማህበረሰብ ኃላፊነቱን በአስቸኳይ ሊወጣ ይገባል ብሏል። የኢትዮጵያ መንግስት በበኩሉ ለአፍሪካ ህብረት መራሹ የሰላም ንግግር ዝግጁነቱን ቢያረጋግጥም ግጭቱ በአስቸኳይ እንዲቆም ከዓለም አቀፉ ማህበረሰብ በተደጋጋሚ እየቀረቡ ያሉ ጥሪዎችን በተመለከተ በግልጽ ያለው ነገር የለም። ከእርዳታ አቅርቦት ጋር በተያያዘ ግን መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት አድርጓል ሲል የመንግስት ኮሚኒኬሽን አገልግሎት በዛሬው መግለጫው አመልክቷል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል ብሏል። ለዚሁ የእርዳታ አቅርቦት በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት እየሰራ መሆኑንና ለዚህም ኮሚቴ መቋቋሙን መንግስት ገልጿል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የሂራን ክልላዊ ሀገረ ገዥ አሊ ጄት በማዕከላዊ ሶማሊያ ክልል እየተካሄደ ባለው ጦርነት የአልሸባብ ታጣቂዎችን ለሚገድሉ ሰዎች አስተዳደራቸው ወሮታ እንደሚከፍል እሁድ ዕለት ባደረጉት ጋዜጣዊ መግለጫ አስታውቀዋል። ሀገረ ገዡ ይህንን ያሉት በማዕከላዊ ሶማሊያ ሂራንና ጋልጋዱድ ክልሎች ከአልሸባብ ጋር የሚካሄደው ጦርነት ተባብሶ ባለበት በአሁኑ ወቅት ነው። ቀደም ባሉት ጊዜያት በተለየ መልኩ ሲቪሎች በታጣቂው ቡድን ላይ ከጦር ሰራዊቱ ጎን ተሰልፈው እየተዋጉ ናቸው። ሀገረ ገዥ አሊ ጃይት።
Shabaab oo maleeshiyaada qofkii soo dila hadda ma leys maqlaayo.
የአልሸባብን ተዋጊዎች የገደለ ማንኛውም ሰው 5000 ዶላር ይሸልማል። ከፍተኛ የአልሸባብ መሪዎችን የገደሉ 10,000 ዶላር ሲያገኙ፣ እንደ አሌ ድህር ያሉ የአልሸባብ ቃል አቀባይን የመሰሉ ከፍተኛ አመራሮችን የገደሉ ደግሞ 25,000 ዶላር ይሸልማሉ።
በደቡብ ማዕከላዊ ሶማሊያ ሰፊ ግዛት የተቆጣጠረውን አልሻባብን ለመዋጋት በሲቪሎችና በወታደሩ መካከል የተደረገው ጥምር ተልዕኮ ወሳኝ ነው ተብሎ እየተደነቀ ነው። የሶማሊያ መንግስት ታጣቂ ቡድኑን ለማጥፋት አስፈላጊውን ሁሉ እንደሚያደርግ አስታውቋል። ሀገረ ገዢው ይሄ ተልዕኮ የአልሸባብ ታጣቂ ቡድንን የቤተሰብ አባላትንም ይጨምራል ብለዋል።
Odayaada waxaan rabaa in gabadha laga dila Shabaab.
የአልሸባብ ሚስቶችና እናቶች እንዲገደሉ እሻለሁ። አልሸባብ የሆኑ ዘመዶቻችሁን እንድትገድሉ እፈልጋለሁ።
የአልሻባብ ታጣቂ ቤተሰቦችን ማጥቃትን በተመለከተ የተወሰደው ውሳኔ የሰብአዊ መብት አቀንቃኞችን አሳስቧቸዋል። አብዱላሂ ሀሰን በአምነስቲ ኢንተርናሽናል ተመራማሪ ሲሆኑ ለአሜሪካ ድምጽ በሰጡት ቃል የአልሸባብ ታጣቂዎች ቤተሰቦችን ኢላማ ማድረግ ዓለም አቀፉን የሰብአዊ መብት የጣሰ ነው ብለዋል።
Under international humanitarian law, parties to a conflict are required to at all times distinguish between combatants and civilians.
በዓለም አቀፉ የሰብአዊ መብት ሕግ በግጭት ላይ ያሉ አካላት በሙሉ ሁልጊዜም ቢሆን በተዋጊዎችና በሲቪሎች መካከል ልዩነት እንዲያደርጉ ይገደዳሉ። ተሳታፊዎች የሲቪሎችን ሕይወትና ንብረት ላለመጉዳት ጥንቃቄዎችን ማድረግ አለባቸው። በሶማሊያ መንግስትና በቀጠናው እንዲሁም በዓለም አቀፍ ደረጃ ያሉት አጋሮቹ እንዲሁም ደግሞ በታጣቂው አልሸባብ ሲቪሎች ላይ ጉዳት ላለማድረስ ዓለም አቀፍ ሕጎችን ማክበር አለባቸው።
አብዱል አዚዝ ሁሴን አይዛክ በዴንማርክ በሚገኘው የመሐመድ ቢን ካሊፋ የስልጣኔና የባህል ምርምር ማዕከል የደህንነት ተንታኝ ናቸው። አይዛክ ይሄ አካሄድ ሌላ መጥፎ አጸፌታ ሊኖረው እንደሚችል በመግለጽ ተመሳሳይ ሀሳብን ይጋራሉ።
In la beegsado Shabaabka dadka xaasaskooda iyo caruurtooda iyo qaraabadooda.
የአልሸባብ ቤተሰቦችና ሕፃናትን ኢላማ ማድረግ እጅግ አደገኛ ነው። ምክንያቱም ምንም እንኳን አንዳንድ የውጭ አገር ዜጎች ቢኖሩም 90% የሚሆኑት አልሸባቦች የሶማሌ ዜጎች ናቸው። ሰይጣን አሊያም ደግሞ አዲስ መጥ ፍጥረት አይደሉም። ስለዚህም አልሸባብና ቤተሰቦቻቸውን ሳናጠቃ ከጎሳዎቹ ድጋፍ ሊያገኙ ይችላሉ።
አይዛክ እንደ ዩናይትድ ስቴትስ ያሉ ሀገራት በአልሸባብ መሪዎች ላይ ለጠቆመ ያስቀመጡትን የወሮታ ክፍያ መኖሩን በመግለጽ ሽልማቱ መልካም አካሄድ ነው ይላሉ። ይሄ የወሮታ ክፍያም ወታደሮችና የጎሳ ሚሊሻዎችን የሽብርተኛ ቡድኑን መሪዎችን ለመያዝ የሚያደርጉት ጥረትን የሚያጎለብት ነው ይላሉ። የሶማሊያ መንግስት ከዚህ ቀደም ይህን መሰል ወሮታዎች የነበሩት ቢሆንም ክፍያዎቹ ግን ከአልሸባብ ጋር የተያያዙ መረጃዎችን ለመቀበል ብቻ ነበሩ። እንደ አውሮፓውያን አቆጣጠር በ2018 መንግስት በአሸባሪዎች ጥቃት ንብረታቸው የተጎዱባቸው ሰዎች ካሳ እንደሚከፍል አስታውቆ ነበር። ይሁን እንጂ ይሄ ቃል ተጠብቆ እንደሆነ የሚጠቁሙ ምንም አይነት የህዝብ መረጃዎች የሉም። ስለዚህ የአሁኑ አዲስ መመሪያ መጠበቁን በተመለከተም እርግጠኛ ነገር የለም።